ቅድመ ዝግጅት በቢሾፍቱ ላይ እየሰራን ነው።
Okay።
ምንድን ነው ኢሬቻ ምን ይመስላል? አሁን የሚከበረው በዓል የእናንተስ ቡድን እስከ መቼ ነው ይህንን ጭፈራችሁን የምትቀጥሉት?
እኛ የምንቀጥለው ማለት ባህል ማስተዋወቅ ይቀጥላል፣ መቋረጫ የለውም እና ኢሬቻ እስከሚደርስ እንላለን። የጀመርነውም ከመስከረም 1 ጀምረን ነው እያልን ያለ ነው ማለት ነው እና ይቀጥላል እስከ ኢሬቻ ማለት ነው።
እንግዲህ ኢሬቻ ሲታሰብ እንግዲህ በርካታ ሰዎች ይመጣሉ እዚህ።
አዎ።
እነሱንስ እንዴት ነው የምትቀበሉት? እንዴት ነው ከእነሱ ጋር የሚኖራችሁ ግንኙነት?
ከእነሱ ጋር በጣም ብዙ ነገር ነው እንትን የምንጠብቀውም፣ እኛም ደግሞ ኢሬቻን በጣም በሚደምቅ ሁኔታ እናሳልፋለን ብለን ተስፋ እናደርጋለን።
ኢሬቻ ምን ማለት ነው ለእናንተ?
ኢሬቻ ማለት አንድነታችን እና በቃ ባህላችን ነው የምናስተዋውቀው። ከሁሉ ውስጥም ደግሞ አንድነት ነው ኢሬቻ ማለት ነው።
አንድነት ፍቅር ነው።
አዎ ፍቅር ነው።
እንቀጥላ በቃ ጭፈራችን።
አዎ።
የሴት ነው አይደል? ወንድ አይደለም?
አይ ወንድ የለም።
እኔ እወጣለሁ። እሺ።
እዮያ ባቦ ብራያ ዳንጉሌዮ እዮያ ባቦ ብራያ ዳንጉሌዮ እዮያ።
Irreecha jechuun akka abboonni keenya itti fide.
ኢሬቻ ቀደምት አባቶቻችን ባስተላለፉልን መሰረት በድምቀት የምናከብረው በዓላችን ነው። በየዓመቱም በናፍቆት የምንጠብቀው ነው። የምንደሰትበትም በዓል ነው። በባህላችን መሰረት በየዓመቱ የኢሬፈና ስርዓትን እንፈጽማለን።
ኢሬቻ በዚህ ከተማ ውስጥ በጣም ትልቁ በዓል የሚባለው ኢሬቻ ነው። በጣም ብዙ ሰው ነው የሚያስተናግደው እና በዚህ በዓል ላይ ብዙ ሰው እንደመካፈሉ መጠን የቢሾፍቱ ከተማ ደግሞ በሰላም በፍቅር እንግዶችን ለመቀበል ተዘጋጅቶ ነው የሚጠብቀው እና ኢሬቻ የሰላምና የፍቅር በዓል እንደመሆኑ መጠን እኛም ያው ከተማው ከከተማው አስተዳደር ጋር በሆን ወጣቱም አዛውንቱም ልጆች ሁሉም ባለው አቅም ወጥቶ በሰላም በጤና በፍቅር እንዲመጡልን እየጠበቅናቸው ነው እንላለን።
Irreecha jechuun aadaa Oromoo።
ኢሬቻ የኦሮሞ ባህል ነው። እንግዶችም ለበዓሉ ይመጣሉ። እንደ ቢሾፍቱ ከተማ እንግዶችን ለመቀበል ተዘጋጅተናል። መጥተው በዓሉን በደስታ እንዲያሳልፉ ነው የምንፈልገው።
እዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በጉዳዩ ላይ አጠር ያለ መረጃ ሊሰጡን የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር ዳውድ ሙሜ እዚህ ስቱዲዮ ተገኝተዋል። ስለመጡ ከልብ እናመሰግናለን እንግዳችን።
አመሰግናለሁ።
እናመሰግናለን። በድጋሚ እንኳን አደረሰዎት።
እንኳን አብሮ አደረሰ።
አስቀድመን አንድ ጥንቅር ከቢሾፍቱ አንድ ባልደረባችን የሰራውን ጥንቅር ተከታትለን ነው የተመለስነው። እንግዲህ የኢሬቻ በዓል ላለፉት 5-6 ዓመታት ወዲህ በድምቀት እየተከበረ የሚገኝ የአደባባይ በዓል ነው እና ያለውን የቱሪስት መስህብነት እምቅ ሀብቱን ለማቆየት ምን አይነት ስራዎች እየተሰሩ ነው?
በቅድሚያ ለመላው የኦሮሞ ሕዝብና የኢትዮጵያ ሕዝብ እንኳን ለ2017 ኢሬቻ በዓል ዋዜማ በሰላም አደረሳችሁ አደረሰን እያልኩ፣ የኦሮሚያ ቱሪዝም ኮሚሽን ከሚሰራቸው ስራዎች አንዱ ባህላዊ፣ ታሪካዊና የተፈጥሮ መስህቦችን በማስተዋወቅ የቱሪዝም ዘርፉን ለማሻገር እየሰራ ይገኛል። ከዛ ውስጥ አንዱ በአፍሪካ ደረጃም ሊባል በሚችል በጎዳና ላይ ከሚከበሩ በርካታ በሚሊዮን የሚቆጠር ሕዝብ በተለያዩ ባህላዊ አልባሳት አሸብርቆ ወጥቶ በሰላም አክብሮ የሚገባበት ትልቁ ፌስቲቫል ነው ማለት እንችላለን። ይህን ለቱሪዝም ሴክተር እድገት ለመጠቀም ኮሚሽናችን ባለድርሻ አካላትና ማህበረሰቡን በማስተባበር በዓሉ ለቀጠናዊ ትስስርም እንዲያገለግል፣ የቱሪስት ፍሰቱ እንዲጨምር በርካታ ስራዎችን እንደ አቅም እንጠቀማለን። ለማሳያነት ቀደም ሲል በኦሮሞ ሕዝብ ብቻ ዘንድ የሚከበረው ከተለያዩ የሀገራችን ክፍሎች ከሲዳማ፣ ከካምባታ፣ ከሀላባ፣ ከሌሎችም ክልሎች መጥተው ያከብራሉ። ከዛም አልፎ ተርፎ መልካ ባሮ የሚባል በጋምቤላ እንዲሁም በአሶሳም ሌሎችም ጋር ይከበራል። ከኛም አልፎ ከሩዋንዳ፣ ከቡሩንዲ፣ ከኬንያ እየመጡ፣ ከአውስትራሊያ፣ ዘንድሮ ደግሞ ከኔፓል የኪነ ጥበባት ቡድን መጥቶ በሰፊው የቱሪስት ፍሰቱ ጨምሯል። ስለዚህ ይሄ ለብዝሃ ሴክተር ልማት እድገት ለተያዘው እቅድ ከፍተኛ አስተዋጽኦ ያደርጋል ብለን እናምናለን።
መልካም አቶ ዳውድ፣ የዘንድሮውን በዓል በድምቀት ለማክበር እየተደረገ ያለው ቅድመ ዝግጅት ምን ይመስላል? ከዛ ውጭ ደግሞ ዘንድሮ ምን የተለየ ነገር እንጠብቅ እስኪ?
የተለየ ነገር ማየት ጀምረናል። ለመጀመሪያ ጊዜ የኢሬቻ ኤግዚቢሽን በኢትዮጵያ ኤግዚቢሽን ማዕከል አዲስ አበባ በሚገኘው ተከፍቷል። እሱ ብቻ አይደለም። የኦሮሚያ ቱሪዝም ኮሚሽን እንደዚህ አይነቱን ሁነቶችና ፌስቲቫሎች በዓል ለቱሪዝም ለማዋል ኤግዚቢሽን ተከፍቷል። የኦሮሚያ ቱሪዝም ሳምንት፣ አራተኛው የኦሮሚያ ቱሪዝም ሳምንት በስካይላይት ሆቴል ከ21 ጀምሮ በተለያዩ ፓናል ውይይቶች ቱሪዝም ለሰላም በሚል መሪ ቃል የተባበሩት መንግስታት ድርጅት የዓለም ቱሪዝም ድርጅት የዘንድሮን የዓለም ቱሪዝም ቀን ቱሪዝም ለሰላም በሚል ነው። እኛ ደግሞ ጉዞ ሰላምን ያበረታታል በሚል መሪ ቃል የኦሮሚያ ቱሪዝም ኮሚሽን ያዘጋጀው አለ። በዛ ላይ ኤግዚቢሽን ተከፍቶ ፓናል ውይይቶች በቱሪዝም፣ በኢኮ ቱሪዝም ላይ፣ በ regional integration ቀጠናዊ ትስስር ላይ ከተለያዩ የዓለም ክፍሎች የመጡ panelist ኦችና ከፍተኛ profile ያላቸው ሰዎች የተሳተፉበት ባለድርሻ አካላትን ያገናኘ ቱሪዝምና ፋይናንስ እያደረግን እንገኛለን። ከዛም አልፎ ተርፎ ከኔፓል የመጡ እህት ወንድሞቻችን መዲናችንን እየጎበኙ እንጦጦ ነበሩ። ዛሬ ደግሞ ዩኒቲ ፓርክ ይሄዳሉ፣ አድዋ ሙዚየም ይሄዳሉ። ከዛም አልፎ ተርፎ ኢሬቻ ፎረም አለን በዋዜማው የኢሬቻ ካርኒቫል ይኖራል። ይሄ ሁሉ አንድ ላይ ተደምሮ የቱሪስት ፓኬጅ ሆኖ ለመሸጥ የኦሮሚያ ቱሪዝም ኮሚሽን በቁርጠኝነት እየሰራ ይገኛል።
መልካም፣ እንግዲህ የኢሬቻን በዓል በማይዳሰስ የዓለም ቅርስነት በዩኔስኮ ለማስመዝገብ በርካታ ጥረቶች እየተከናወኑ መሆኑ ይታወቃልና ይህንን ለማስቀጠል የሚሰሩ ስራዎችስ ከዚህ በኋላ ምንድን ናቸው የሚለውን እናንሳ።
እንግዲህ የኦሮሚያ ቱሪዝም ባህልና ቱሪዝም ቢሮ ሶስት ተቋማትን በስሩ ይገኛሉ። አንደኛው ኮሚሽናችን በከፍተኛ ሁኔታ focus አድርጎ በ Visit ኦሮሚያ የኦሮሚያን የቱሪስት ሀብቶች በኢትዮጵያና በዓለም ቱሪስት map ላይ ማስቀመጥ ስራ እየሰራ ይገኛል። በዚህም ተሳክቶ እየተሳካልን ነው ብለን እናምናለን። ሌላው ደግሞ የኦሮሞ ጥናትና ምርምር ኢንስቲትዩት የሚባል ጥናት ላይ ብቻ አተኩሮ የሚሰራ አለ። ዘንድሮም አሁን አዲስ መጽሐፍ ኢሬቻና ኦሮሞ የሚል አዘጋጅቷል። ገና ለሕዝብ ተደራሽ ይሆናል ማለት ነው። ስለዚህ ይሄንን ምሁራን ተሰብስቦ፣ የዩኒቨርሲቲ ምሁራን፣ ታዋቂ ሰዎች ተሰብስቦ ጥናት እያካሄዱ ይገኛሉ። የ nomination ፋይሉን በማዘጋጀት ከኢትዮጵያ ቅርስ ባለስልጣንና ከባህልና ቱሪዝም ሚኒስቴር ጋር ሆኖ ይሰራሉ። እሱም በጊዜው ሲደርስ submit ያደርጋሉ ማለት ነው። ምንድን ነው outstanding universal value ያለው ብለን ስናይ ገዳ ስርዓት በዩኔስኮ መመዝገቡ ይታወቃል። አንዱ ገዳ የተመዘገበበት ዋናው ምክንያት አንዱ እሬቻ ነው። አቴቴ አለ፣ ሲንቄ አለ፣ የተለያዩ wing ኦች አሉ በገዳ ስርዓት ውስጥና ይሄ እንደ ፊቼ ጨምበላላና እንደ ሌሎችም የአደባባይ በዓሎች እውነቱን ለመናገር በሚሊዮን የሚቆጠር አዲስ አበባ ላይ ብቻ ሳይሆን በቢሾፍቱም እንደዚሁ። ስለዚህ ራሱን ችሎ መቆም የሚያስችሉ criteria ዎች ይኖራሉ ብለን ነው የምናምነው። ያንን አሳማኝ criteria በዶሴር አዘጋጅቶ ማቅረብ ብቻ ነው የሚጠበቀው። ይሄን ደግሞ ለአጥኚ ምሁራንና ለኦሮሞ ጥናትና ምርምር ማዕከል ኃላፊነቱ ተሰጥቶ እየተሰራ ይገኛል።
መልካም፣ በእኛ በኩል ጥያቄዎቻችንን አጠናቀናል። የመጨረሻ አጠር ያለ ሀሳብ ካለዎት?
እንግዲህ ኢሬቻ የፍቅር፣ የሰላም፣ የአብሮነት ነውና ሁላችሁም በመላው ዓለም የሚገኙ ጥሪ ተደርጎላቸዋል። ዲያስፖራዎቹ መጥተዋል። የኢትዮጵያ ሕዝብ፣ የኦሮሞ ሕዝብ፣ አጠቃላይ የምስራቅ አፍሪካ ሕዝቦች በዓል እንዲሆን ተግተን እጅ ለእጅ ተያይዘን ለቀጠናዊ ትስስርና ለቱሪዝም platform እንድንጠቀም ሁላችን በዓሉን ወጥተን እናክብር፣ በሰላምና በደስታ እናሳልፍ የሚል ጥሪ ማስተላለፍ ፈልጋለሁ።
መልካም። የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር ዳውድ ሙሜ እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልዎ።
እኔም አመሰግናለሁ።